እንዴት ናችሁ? የኢየሱስ ስም የተባረከ ይሁን። በተለመደው ሰዓት መጥተናል። ክብር ሁሉ ለኢየሱስ ይሁን። ኢየሱስ ብቻውን ያድናል። ስሙ ይህንን በደንብ አድርጋችሁ ደስ የሚል መልስ።
ሚጣዬ ይህንን እንስማት።
ውዳሴ ማርያም የሚጸልይ ሰው ከእመቤታችን ከቅድስት ድንግል ማርያም የሚያጣው ነገር የለም። እመቤታችንም አብዝታ ትሰጠዋለች።
ጸሎት ወደ እግዚአብሔር ነው። በመጽሐፍ ቅዱስ ውስጥ ወደ ሰው አንድም ጊዜ ጸሎት ይደረጋል ወይም ተደርጓል ተብሎ አልተጻፈም።
ከእግዚአብሔር ውጪ ወደ ማንም የሚደረግ ጸሎት ወደ ጣዖት የሚደረግ ጸሎት ነው። ወደ ማርያም አይጸለይም።
ከእግዚአብሔር ውጪ ወደ ማንም ወደ ጣዖት ነው። አለቀ። ክብርና ምስጋና ለእግዚአብሔር ብቻ። ወደ እሱ ነው ጸሎት። ወደ ጎን ያለም ጣዖት ነው። ክብር ሁሉ ለኢየሱስ ይሁን። ደስ ይላል። ይሄንን ጉድ ስሙ፣ በደንብ አድርጋችሁ ስሙ። እንግዲህ እንስማ።
እነዚህ የአስማትና የድግምት መጽሐፍቶች ናቸው። ደብተራዎች የሚደግሟቸው መጽሐፍት እነዚህ ናቸው። ለገንዘብ በረከት ካጣችሁ በረከት ለማግኘት ይሄን መጽሐፈ ቆጵርያኖስ ይባላል። መፍትሄ ስራ ይባላል። ይሄ ያያችሁ ነው። ጸሎተ ቱላዳን ይባላል። ይሄ ተመልከቱ። ይሄ እዚህ የምትመለከቷቸው መጽሐፍቶች እናታችን ናቸው። ይኸው ለጸሎት ይጠቅመኛል ብለው የገዙት መጽሐፍት ነውና እናታችን ይሄን ከየት ገዙ?
ከሳሊተ ምሕረት። ሳሊተ ምሕረት ሱባኤ ገብቼ ነበርና ይሄ ይጠቅምሻል ብሎ ሰው ሲጠቁመኝ እሱን ገዛሁት።
ሳሊተ ምሕረት ማለት ከዙሪያው ነው የገዛችሁት? ከውጭ ላይ ከሱቅ ነው የገዛችሁት?
ውጭ ላይ ያው።
ከሱቅ ከውጭ።
ከሱቅ አዎ።
እሺ፣ የምን መጽሐፍ ነው ያውቁታል?
እኔ ዝም ብሎ ለዚህ ለእንትን ማባረር ለሰይጣን ማባረሪያ ነው ተብሎ ነው የገዛሁት።
ይኸው እንግዲህ ተመልከቱ። መፍትሄ ስራ ይባላል። ይሄ ያያችሁ ነው።
ደስ አይልም? ሰይጣን ኧረ ክብር ሁሉ ለኢየሱስ ይሁን። ሰይጣንን የምናባረው በኢየሱስ ስም ነው። እዚህ ጋር ደግሞ አዲስ ፈጠራ አለ። ኢየሱስ ያድናል። እንስማ እስቲ።
ጸሎተ ቱላዳን ይባላል። ይሄ ተመልከቱ። ይሄ እንደገና ደግሞ ይሄኛው መጽሐፈ ቆጵርያኖስ ይባላል። ይሄኛው ደግሞ መልካ ራጉኤል የሚለው ግን መልካ ራጉኤል ብሎ ከስር ምን ይላል? መፍትሄ ስራዩሙ ለመስሪያን መፍትሄ ሀብት ወመግደሬ ጸር ይላል። ለሀብት፣ ለባለጸግነት፣ ለገንዘብ በረከት ካጣችሁ በረከት ለማግኘት ይሄን ጸልዩ ብሎ ይሰጧቸዋል። ይሄ ደግሞ ሌላ ምንድን ነው? እዚህ ጋር መልካ ጊዮርጊስ ነው ከላይ የሚለው የሰባቱ አይነት ይላል። ባለጠልሰም አቃቤ ርዕስ ዘደረሰ አባ ጊዮርጊስ። Okay፣ ከስር መጽሐፈ ቱላዳን መክበበ ሕይወት ወግርማ ሞገስ። እየሰማችሁ ነው። በሰዎች የምትጠሉ ከሆነ፣ ሰው የቀረቧቸው ሰዎች የሚርቋችሁ ከሆነ፣ ብቸኝነት የሚሰማችሁ ከሆነ፣ ግርማ ሞገስ ለማግኘት፣ በሰዎች ለመደመጥ፣ ከሰዎች ጋር በፍቅር ለመኖር እችን ድገሙ ይሏችኋል። ይሄ በሙሉ፣ ይሄ የምታዩቸው በሙሉ በፍጹም የቤተክርስቲያን መጽሐፍት አይደሉም። እነዚህ የአስማትና የድግምት መጽሐፍቶች ናቸው። ደብተራዎች የሚደግሟቸው መጽሐፍት እነዚህ ናቸው። ደብተራዎች ለጸሎት ይጠቀሟቸዋል። ይህንን ምንድነው? በአጋንንት ኃይል ስራቸው ለመስራት። ስለዚህ እናንተ ይህን መጽሐፍ ጸልዩ ብሎ ሲሰጧችሁ አጋንንትን ማባረሪያ ብለው ነው። አጋንንትን በአጋንንት ለማባረር። ስለዚህ ውስጣችሁ ሆኖ ሰላማችሁን የሚነሳ ክፉ መንፈስ በሕይወታችሁ ውስጥ የሚያስጨንቃችሁ በስራ፣ በትዳር፣ በኑሮ፣ በበረከት፣ በጤና።
ይኸውላችሁ ይህንን ቪዲዮ በደንብ አድርጋችሁ share አድርጉ። እስቲ ምን እንደሚያወሩ እንሰማለን። አንዳንዶች እኮ ይከራከራሉ። ይሄን እያዩ ራሱ ይከራከራሉ። ኧረ እኛ ጋር እንደዚህ አይነት ነገር የለም እንትና እንደሆነ በደንብ share አድርጉ፣ ይስሙ። ይሄንን እኮ ነው የምናወራው። ብዙ ጉድ አለ። ከመጽሐፍ ቅዱስ ውጭ የሆነ ትምህርት አለ። ትውልድ ኢየሱስ ክርስቶስን እንዳይሰማ እንዳያይ በብዙ ነገር አይናቸውን ሸፍኖ ጋርዶ የያዘ ነገር አለ። ይሄ ይነሳ ብለን ስናወራ ኧረ እኛ እንትንንም ከድሮ ስማ። ይሄንን በደንብ አድርጋችሁ share አድርጉ።
ልጆች በአጠቃላይ በዘመናችሁ ሁሉ የሚያስጨንቃችሁን ክፉ ኃይል በዚህ ማሸነፍ ትችላላችሁ ተብሎ ሲሰጣችሁ ይሄኛው የደብተራው መንፈስ ወደ እናንተ ይገባና ያንን መንፈስ ስራህን አቁም ይላል። ከኔ ጋር ናችሁ? የመጀመሪያው መጀመሪያ ውስጥ አብሮ አደገን አይነ ጥላውን፣ ቡዳውን፣ መተቱን፣ ልክፍቱን ስራህን አቁም ይልና ይሄ የደብተራው መንፈስ ነው። ይሄ መንፈስ ይገባል። ይሄንን ድገሙ የሚሏችሁ ደብተራዎች ናቸው።
ማን ነው ይህን ድገሙ ያለሽ?
እኔ ልጆች ናቸው እዛ ሱባኤ የገባን አብረን ሱባኤ የገባን አብረን የሆነች ሴት ልጅ ነበረች። እሷ ናት ይሄን የጠቆመች።
ያ ደብተራ ያዘዛት ሴት ማለት ነው። ይሄን እንግዲህ ታዲያ ይሄንን የጸለያችሁ እንዴት መፍትሄ ያገኛችሁ?
ምንም መፍትሄ አላገኘሁም።
አልሰራም ማለት ነው።
አዎ፣ እንደው መምህር ተስፋዬን ላገኛቸው ፈልጌ ስልካቸው ምን ቢያለኝ ይሄን ልጠይቃቸው ማለት ነው ትክክለኛ መሆኑን አለመሆኑን። ስለዚህ አሁን እርስዎ ሲመጡ ነው ይሄን ለማሳየት ይዤ የመጣሁት።
በፍጹም እኚህ መጽሐፍት አትግዟቸው። ይህንን አገልግሎት የምትቃወሙ በመላ ዓለም የምትገኙ ወንድሞች በቲክቶክ እና በዩቲዩብ ላይ ያላችሁ እባካችሁ መቃወም ካለብን እኚህን መጽሐፍትን እንቃወም። እኚህን መጽሐፍት ከንዋያተ ቅድሳት ቤተክርስቲያንም ሆነ የቤተክርስቲያን ያልሆኑ ንዋያተ ቅድሳት ውስጥ ይሸጣሉ። እነዚህ መጽሐፍት የጥበብ መጽሐፍ ተብለው ማለት ነው። የጥበብ መጽሐፍ ይሄ ጥበብ ነው የሚሉት ውስጡን ገልጣችሁ ብታነቡ አንዳንድ ስሞች አሉ። ያታዩ ደግሞ የሚገርማችሁ ነገር ይሄ ነው። የሚገርማችሁ ነገር ውስጥ ላይ ጸሎቱ የሚጀመረው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ተብሎ ውስጥ ላይ ስታነቡት ይኸው ተመልከቱ። የሆነ አስማት ምናምን ነገር አለ። ከኮከብ ቆጠራ ጋር ተያይዞ አንዳንድ የተቀመጡ ስዕላ ስዕሎች አሉ። ይህ ምንም ማንበብም አያስፈልግም። ይኸው አዘጋጅ ይላል መሪጌታ እዝራ ተክለ እዝጊ እያያችሁ ነው።
ብዙ ሰዎች አይታችኋል። በአደባባይ ምንም በማያውቀው ነገር ላይ ሲከራከር ዝም ብሎ አይደለም። እነዚህ ጥበብ ብሎ በሚጠሩት ነገር ተብትቦ ይዟል። ኢየሱስ ያድናል ማለታችንን አናቆምም። በአደባባይ እንመሰክራለን። በሱ ላይ ተደርቦ እየተሰበከ ያለ ነገር ሁሉ ይነሳል። ብቻውን እሱ ያድናል። ይሄን ትሰሙ እንደው ዝም ብላችሁ ነው እንዴ እንደዚህ ይደረጋል ምናምን እንዳትሉ። ብዙ ሰው ተይዞ ነው ያለው። እኛ እግዚአብሔር እድል ሰጥቶን እዚህ ስለሆነ ነው ይሄን የምናወራው። አስቡ፣ እኛ እዛ ብንሆን ምንም እኮ ማምጣት አንችልም። ጌታ ኢየሱስ ካልረዳን በስተቀር ምንም ምንም። ይሄንን እውነተኛውን ወንጌል ግን ለትውልድ በደንብ አድርገን እንመሰክራለን። ኢየሱስ ብቻውን እንደሚያድን ስሙ።
ሰምታችሁ ታውቃላችሁ? መፍትሄ ስራዬን የጻፉት ጸሐፊ ጠንቋይ ናቸው፣ አስማተኛ ናቸው። የቤተክርስቲያን መጽሐፍ አይደለም የጻፉት፣ የአስማትና የድግምት ናቸው። ስለዚህ ይሄ ነው የጥንቆላ አሰራር ብለው በሚዲያ ላይ እኚህን ሰውዬ ብላቸው የሚቃወሙ ሰዎች አይታችሁ ታውቃላችሁ? ሰምታችሁ ታውቃላችሁ? ይህንን አሰራር ግን የሚያፈርሱ፣ ይህን አሰራር የሚገልጡት፣ ይሄ አሰራር የክፉ መንፈስ አሰራር ነው፣ የደብተራ አሰራር ነው። ቤተክርስቲያን ውስጥ ተሰግስገው የቤተክርስቲያን ልጆች ከቤተክርስቲያን የሚያባርሩ፣ በውስጥ ያሉትንም ደግሞ እንደዚህ የሚያስጨንቁ፣ በውስጥ ያሉትንም የሚያወግዙ፣ የትውልዱን አእምሮ በመነገድ ቤተሰብን፣ ትዳርን፣ ሰላምን በማናጋት በክፉ መንፈስ አሰራር በቤተክርስቲያን ውስጥ ሆነው ክፋትን የሚሰሩ ሰዎች አሉ ብለው የሚያጋልጡ አባቶቻችንን ግን ምን ይላሉ? ጠንቋይ ናቸው፣ አስማተኛ ናቸው፣ ደብተራ ናቸው።
ኢየሱስ ያድናል። ለትውልድ ኢየሱስ ያስፈልጋል። በጨለማ ውስጥ ላሉት ብርሃን የሆነው ኢየሱስ ክርስቶስ ያስፈልጋል። የሟርት፣ የድግምት፣ የጥንቆላ፣ የደብተራ ስራ ከዚች ሀገር በኢየሱስ ክርስቶስ ስም የተሰበረ ይሁን። በእውነት የትውልድን ወገብ ይዘው ማንም ንቅንቅ እንዳይል እዛው በዛው የሚያደርግ በኢየሱስ ክርስቶስ ስም የተጠረገ ይሁን። ኢየሱስ ብቻውን ያድናል። ከሱ ውጪ ከፍ የሚል የለም። እሱን ይዘን በአደባባይ እንቆማለን። ክብር ሁሉ ለኢየሱስ ይሁን። እንደሰማችሁትም በደንብ አድርጋችሁ share አድርጉ። ስሙ ይህንንም።
ፍጡራንን ከፈጣሪ ጋር አሰልፎ በፈጣሪ ላይ ደርቦ በአንድ ምስጋና ማመስገን ተገቢ አይደለም። ተደርጎም ተሰምቶም የማይታወቅ ነው። ተገቢ አይደለም። አንዲት ምስጋና ወይንም አንዲት ስግደት መቅረብ ያለባት በአካል ሶስት ለሆኑ ለሶስቱ አካላት ለአብ፣ ለወልድ፣ ለመንፈስ ቅዱስ ብቻ ነው አንድ ምስጋና የሚቀርበው እንጂ ፈጣሪ ከፍጡራንን ከፈጣሪ ጋር አድርጎ አንድ ምስጋና ማቅረብ አይቻልም። እዛም የተናገርኩት ይሄ ነው፣ የተጠየቅኩትም ይሄንን ነው፣ የሰጠሁትም ይሄን ነው፣ በትምህርቱም ላይ እየተናገርኩት ያለው ይሄንን ነው። እንደውም ይሄን አያይዘው እመቤታችን አትመሰገንም ትላለህ አላልኩም፣ አልወጣኝም። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ፣ ከዛሬ ጀምሮ እነሆ ትውልድ ሁሉ ብፅዕት ይሉኛል ብላ በመንፈስ ቅዱስ የተቃኘች እናት የተናገረችው ነው። ያንን መጽሐፍ ቅዱስ ይላል። በአግባቡ ትመሰገናለች፣ በደረጃዋ ትመሰገናለች። ከፈጣሪ ጋር ግን አንድ ሆና ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አትባል። ይሄ ነው። ይሄን መልስ ሰጥቻለሁ ልነግር የምፈልገው እና ስለዚህ ቅድም ተናግሬ ያለውን ስብሐት ለአብ ወወልድ ወመንፈስ ቅዱስ ይባላል እንጂ ፍጡራንን ከፈጣሪ ጋር አስተካክሎ አንድ አድርጎ ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ማለት ተገቢ አይደለም። ይህ ካለማስተዋል የተፈጠረ ስህተት ነው። ስህተት ነው። ልብ አድርግ። ይህን ስህተት እኔ ብቻ አይደለሁም። እንደው ያለማስተዋል፣ መጽሐፍን ያለመመልከት፣ ቤታችን ውስጥ ያሳተምነው መጽሐፍ እንኳን አንመለከትም። ይሄ ነው ችግሩ። በምንድን ነው ህዝቡ የሚጠበቀው? ቤተክርስቲያን መጠበቅ ማለት እኮ ሰው ከሃይማኖት ወጣ ካለና ሌላ ነገር ካመጣ፣ ከመጽሐፍ ከራቀ ወደ መጽሐፍ እንዲመለስ፣ በሌላ መልኩም እኮ ስማቸው እኮ አልተሰራበትም እንጂ እለ ያረትዑ ፍኖተ ቃል ዘበአማን ነው የሚለው። የቃል ጎዳና የሚያቀኑ፣ ሰው ሲሰብክ ወይም ሲናገር ሊሳሳት ይችላል ነው፣ እንደሱ አይደለም እንዲህ ነው የሚባለው ብሎ የሚያቀኑ ነበረ። ግን የሚያጣምሙ ሆኑ። እነሱ እንኳን ማቃናት አይደለም።
እንደዚህ እውነት የሚናገሩ አባቶችን እኛን ተዉ፣ እኛን ተዉ። እሺ፣ እንደዚህ እውነት የሚናገሩትን አባቶችን ስሙ፣ ወደ መጽሐፍ ቅዱስ ተመለሱ። መጽሐፍ ቅዱስን ገልጣችሁ ማንበብ ከቻላችሁ ማንም እንደፈለገ ማድረግ አይችልም። ምክንያቱም ቅዱሱ መጽሐፍ የሚናገረውን ነው መሆን የምትችሉት እንጂ የሰው ሐሳብ አስተናጋጆች አትሆኑ። ሰው የትም create አድርጎ ያመጣውን ተረታ ተረት አትሰሙ። እውነት እኮ ነው። ወደ መጽሐፍ ቅዱስ የሚመልሱ ሳይሆን ራሳቸው ጭራሽ የሚያጣምሙ፣ አንዳንዶቹማ በድፍረት እያወቁ በድፍረት ለራሳቸው ሐሳብ አጣመው ያወራሉ። እኛን ተዉ፣ ጴንጤ ነው ምናምን ብላችሁ ስለምታስቡ፣ እሺ እነዚህ አባቶች የሚያወሩትን ስሙ።
ልብ አድርግ። ዝም ብዬ አይደለም የምናገረው። አንዳንድ አባቶች አርመውታል። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አይሉም። ስብሐት ለእግዚአብሔር ነሀብ ሎቱ ስብሐተ ወአኮቴተ ለእግዚአብሔር ልዑል ወትረ በኩሉ ጊዜ ወበኩሉ ሰዓት ብሎ ይዘጋሉ እንጂ ይሄ አይባልም። ለምን? አንዲት ምስጋና ነው። ይሄ ለአብ ለወልድ ለመንፈስ ቅዱስ በአንድነት የሚቀርብ እንጂ ፍጡራንን እዚህ አሰልፈ ከፈጣሪ ጋራ አንድ ምስጋና አታቀርብም። እና ይሄ ሊሆን አይገባ እና አርመውታል። ለምሳሌ ማን እንዳረመው ያ መጽሐፍ የት እንዳለ ልንገርህ። አንተም በእጅ ሊኖር ይችላል። ተቀብለ ማነው መጽሐፉን ፈልገህ ደግሞ ልታየውም ትችላለህ። ይሄ ላነብልሃለሁ፣ ችግር የለውም። ብቻ መጽሐፉን ትሰማዋለህ፣ እዛም ታገኘዋለህ። መጽሐፉን ልታገኝ ትችላለህ። ቤተ ክህነቱ ነው ያሳተመው። ምንድነው ይህ ተገቢ አለመሆኑን ያስተዋሉ አንዳንድ አባቶች አርመውታል። ለምሳሌ ማን ነው እሱ ቢባል መርዐ ጽድቅ ባህለ ሃይማኖት ያዘጋጁ ሊቀ መዘምራን ዕቁበ ጊዮርጊስ ሞገስ ዕቁበ ጊዮርጊስ ወለወላዲቱ ድንግል ወለመስቀሉ ክቡር የሚለውን አርመውታል። የለም እሱ ተመልከት። መጽሐፉን ከፈለግ መርዐ ጽድቅ ባህለ ሃይማኖት ገጽ 52ን ተመልከት። ይህንን እርማት ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተቀብያለሁ ብላ የሰውየውን መጽሐፍ እንግዲህ ፈቃድም አግኝታ ሊሆን ይችላል፣ በራሷ ስም አሳተመች ማለት ነው። ይሄን ልንገርህ ደግሞ እንዴት እንዳሳተሙ። ቤተክርስቲያንም በእኛ አባት የተደረገውን እርማት ተቀብላ በ1988 ዓመተ ምህረት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትንሣኤ ዘጉባኤ ማተሚያ ቤት አሳተመች። ይኸውልህ፣ ይኸውልኝ ይህንን ማለት ነው።
እውነት እንደዚህ በአደባባይ እየወጣ ይሄዳል። በሱ ላይ የሚደረብ የትኛውም ነገር ይነሳል። ትውልድ ወደ ብርሃን ይመጣል። ኢየሱስ በአደባባይ ላይ ከፍ ብሎ ይታያል። ከሱ ውጪ ሕይወት የለም። ደስ አይልም? ኢየሱስ ብቻውን ያድናል። ስሙ ይህንንም።
ጌታን ሲያገኝ ልክ መርከብ ወደብ ላይ ደርሶ ያረፈ መርከብ ይመስላል። ያርፋል ልቡ፣ አይንቀዠቀዥም።
እረፍት ያገኛል።
አዎ እረፍት ያገኛል። ምክንያቱም የጽድቅ መንገድ ስለሆነ እሱ እኔ መንገድ፣ እውነት፣ ሕይወት ነኝ ብሎ ራሱ ጌታችን ስለተናገረ ኢየሱስ ክርስቶስን መቀበል ማለት ሕይወቱን አግኝቷል። ወደ እግዚአብሔር የሚያደርሰውን መንገድ አውቋል። ስለዚህ ከፍርድም መዳኑን ስለሚያረጋግጥ ልቡ ያርፋል ማለት ነው። የጽድቅ ጥያቄ የለበትም።
Wow! ሌላ ደግሞ
አርፈናል በኢየሱስ ላይ። እሱ ይባረክ። ኢየሱስ ብቻውን ያድናል። ስሙ ይህንንም።
አህዛብ መቼ ነው አካል የሆናችሁት የቤተ ክርስቲያን?
የሆናችሁት ነው የሆኑት?
የሆናችሁት።
አሃ፣ እኛ አህዛብ ነን።
አይደላችሁም እንዴ?
መጀመሪያ ሱዳን ልግባ። መጀመሪያ
እንዲህ አይነት ትግል ነው እንግዲህ እየገጠመን ያለው። እኛ አህዛብ ሆነን ሳለን አይ አህዛብ አይደለንም፣ እስራኤላዊ ነን፣ የእግዚአብሔር ወገን ነን፣ መጽሐፍ ቅዱስ የማይለንን ነን ብለው የሚነሱ በተረታ ተረት አይምሯቸው ጢም ብሎ የተሞላ ሰዎችን እየታገልን ያለ ነው። By the way ይሄ ምንም የሚሉት እንግዲህ የአለማወቅ ጥግ ነው እንዴ! እንዲህም አለማወቅ ይቻላል ማለት ነው። የእግዚአብሔርን ሐሳብ የእግዚአብሔርን መጽሐፍ እንዲህ በርቀት አለማወቅ የሚቻልበት ደረጃ ላይ መድረስ እንደሚቻል ማሳያ ነው። ይሄ እንግዲህ አሕዛብ የሆንን እኛ በክርስቶስ ኢየሱስ ቤተክርስቲያን ተደረግን እንጂ ጥንት እንደነበሩት አይሁዳዊ ወይም ደግሞ የአባቶች ወገን የእነ አብርሃም ዘር 12ቱ የይሁዳ 12ቱ የያዕቆብ ነገዶች አይደለንም፣ አይደለንም፣ አይደለንም። By the way ነን የምትሉ እንግዲህ እንዴት እንደሆናችሁ አስረዱን። ከመጽሐፍ ቅዱስ እንዴት የአይሁድ ዘር እንደሆናችሁ 12ቱ የያዕቆብ ነገድ እንደሆናችሁ አስረዱን። እንዴ እንዲህ እንዴት ነው መራቅ የሚቻለው ግን? By the way ምን አይነት ትግል ነው ይሄ? ምን አይነት I'm sorry, I'm sorry። ይሄ በጣም profound የሆነ በጣም ትንሹ የእግዚአብሔር ሐሳብ ነው። By the way እንግዲህ ትልቁን እንዴት ነው የምናወራው?
እንዲህም አለማወቅ ይቻላል ወይ? ክብር ሁሉ ለኢየሱስ ይሁን። በቃ የአለማወቅ ጥግ መጽሐፍ ቅዱስ ላይ ያልተጻፈውን ለማንበብ ምንም ችግር የለም። እውነትም የአለማወቅ ጥግ እኮ እንዲህም አለማወቅ ይቻላል። ክብር ለኢየሱስ ይሁን። እንደዚህ አይነት ነገር ነው ያጋጠመን። አሕዛብ አይደለንም። ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ስሙ ይህንን መረም አድርጋቸው።
ከሰው ሁሉ ጋር ተስማምተን በመኖር ችግር የለብንም። ግን የተቀበልነው ወንጌል እንኳን ከሰው ሁሉ ጋር ከእናትህ ልጅ ጋር ይለያል። አታመቻምች። Compromise የሚያደርግ spirit የሚያደርግ ስለ ተቀበልከው ህይወትና ስለ በራልህ ብርሃን ሰው አስተያየት እንዲሰጥ አትጠይቅ። የት ያቅና ነው ይህን ብርሃን ሰው የሚጠይቅ አስተያየት? በእኔ የሚመሰክር ሌላ አለ አለ እኮ ኢየሱስ። ምስክርነት የጠየቀው እውነተኝነቱን ከነሱ አፍ መስማት ፈልጎ መሰለ አይደል? በእኔ የሚመሰክር ሌላ አለ። የገባብህ ነው ስለ አንተ የሚመሰክረው። ለሰፈርተኛ ምክር እንዴት ጆሮን ታዘነብላለህ? ለየትኛውስ እድሜ ነው? ለየትኛውስ የሚያጓጓ ነገር ነው? አሁን አይተህ ከሰዓት የምታጣው ህንጻ፣ አሁን አለኝ ብለህ በኋላ ከእጅ የሚጠፋ፣ ድንገት እንኳን ንብረትህ ወጥተህ የምትቀርበት የትኛው ዋስትና ያለበት ምድር ነው የምትኖረው? በዚህኛው አይነት የህይወት ስርዓት አይጓጓም። እንዳውም ቶሎ ይምጣ፣ አይምጣብን ግን ይምጣልን። ኢየሱስ ይምጣ። በክብር ነጩን ልብስ ለብሰን አብረን እንሄዳለን። ለዘላለም በዛ ከእርሱ ጋር ደግሞ እንኖራለን እንጂ ተመቻምቸን እንደነዚህ ሰርዴስ ቤተክርስቲያን መደዴ ህይወት ለመኖር ራሳችንን አውርደን ልንሰጥ አይገባም። እጃችሁን አንሱ። ልዩነቴን ጠብቃለሁ።
ክብር ለኢየሱስ። ቆንጆ መልእክት። ኢየሱስ ጌታ ነው። ቀጣይ በሌላ እንገናኛለን። Subscribe፣ share፣ like ማድረጋችሁን እንዳትረሱ። እወዳችኋለሁ። ተባረኩ።